ሰላም ጤና ይስጥልኝ። ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ውድ ቤተሰቦቼ እንግዲህ ትላንትና live ገብቼ ነበር። ከ live በፊት ስለ ሳውዲ እኔ ከነመላው ቤተሰቦቼ ድምጽ በመሆን እንግዲህ የቻልነውን ቪዲዮ ለቅቄ ነበረ። እሱን comment ለምን ዘጋሽ ብዙዎቻችሁ ስትሉኝ ነበራችሁ። እኔ አይደለሁም የዘጋሁት፣ ምናልባት ሕፃን ስላለበት ራሱ ዘግቶ ሊሆን ይችላል። እንግዲህ ከዛም የበለጠ ችግር ስለገጠመኝ ስለ comment ኡ ብዙም አሳስበኝም ማለት ነው። ምክንያቱም እኔ የምፈልገው ለወገኖቼ ድምጽ መሆን እንጂ ሌላ ጎበዝ በርቺ ወይ ደግሞ እንደዛ አይደለም የሚባለው እንደዚህ ነው የሚባለውን አስተያየት ስላልሆነ ማለት ነው። ስለ ሁሉም ነገር እንግዲህ በ YouTube ከተገናኘን ብዙዎቻችሁ almost 2 ዓመት አካባቢ ይሆነናል ማለት ነው። ዛሬ ስለ እውነት ለመናገር በጣም አዝኜ አልቅሼ ምናምን ነው የመጣሁትና ምን ገጠመሽ ልትሉኝ ትችላላችሁ። ትላንትና ማታ live ገብቼ ለእናንተ አንዳንድ ነገሮችን ተናግሬ ነበር። አሁንም ደግሞ እናገራለሁ ማለት ነው። ምንድነው ልነግራችሁ የምፈልገው? በመጀመሪያ ደረጃ ያው ሁለት strike ተልኮብኝ ወደ Chrome አላስገባ ብሎኛል። ማለት YouTube መጠቀም እየቻልኩ አይደለም። ለ3 ወር ቅጣት አለ። 3 ወር ማስታወቂያ እንግዲህ ለ3 ወር ቅጣት አለ። ወደ YouTube እያስገባኝ አይደለም፣ አላቅም። ከ3 ወር በኋላ ልሰራ እችላለሁ፣ ላልሰራ እችላለሁ። እና እንግዲህ strike ተልኮብኛል ማለት ነው። በጣም ነው ያዘንኩት። ምክንያቱም እኔ YouTube ኤን ለማሳደግ ያልከፈልኩት ዋጋ ምንም የለም፣ ምንም ማለት ነው። ብዙዎቻችሁ ታውቃላችሁ። እና YouTube ኤን ለማሳደግ ብዙ ዋጋዎችን ከፍያለሁ፣ ብዙ ነገር ማለት ነው። እና በመዳም ቤት እንቅልፍ እያጣው ሳልተኛ ሌሊት YouTube ሰዓት ለመሙላት፣ subscribe ለመሙላት፣ ዛሬ ላይ ደግሞ አገሬ ላይ ገብቼ ጥሩ ነገሮችን ልሰራ በጣም ደስተኛ ሆኜ በጀመርኩበት ሰዓት እንደነዚህ አይነት ነገሮች ስላጋጠሙኝ በጣም ነው ማዝነው። ያው እግዚአብሔር ብሎ ከ3 ወር በኋላ ከከፈተልኝ ከፈተልኝ፣ ካልከፈተም ደግሞ ምንም ማለት አይደለም ማለት ነው። ግን በዚህ አጋጣሚ ስለ እውነት ከልባችሁ የምትወዱኝ ጓደኞቼ፣ ስለ እውነት እውነት እኔ ከእናንተ እንዳልለይ ወይ ደግሞ ከእናንተ ጋር የተለያየ ቪዲዮዎችን እየሰራው እንድቀጥል ፍቃደኛ የሆናችሁ አዲስ ቻናል ከፍቻለሁ ማለት ነው። በዛ ገብታችሁ subscribe እንድታረጉኝ እንዲሁም ደግሞ ትላልቅ YouTuber የሆናችሁ ጓደኞቼ share እንድታረጉልኝ በአክብሮት ተጠይቃችኋለሁ ማለት ነው። እና ምናልባት አጋጣሚውን አግኝቼ በስርዓት ካየችው ይሄን ቪዲዮ አይታወቅም እና እባክሽን strike ኡን አንሺልኝ። ዘጎል ፋሚሊንም በጣም በኢሜል ብዙውን ጊዜ ተደጋግሜ ለምኛቸው ነበረ፣ አላነሱልኝም ማለት ነው። ሌላኛው ነገር እና እናንተም ጥንቃቄ እንድታደርጉ ፈልጋለሁ። Story ላይ ወይ ደግሞ short video እያላችሁ ከቲክቶክ እያመጣችሁ የምትለቁትን ቪዲዮ ሁለተኛ እንዳትለቁ ማለት ነው። ያው ጊዜውን ጠብቆ እኔ ከለቀኩ almost 3 ሳምንት ሆኖኛል። አሁን ነው strike ያዘኝ ማለት ነው። እና ውዶቼ ይህን መልእክት ለማስተላለፍ ነው። Link ኡን ከስር አስቀምጣለሁ። የአዲሱን ቻናሌን ገብታችሁ subscribe እንደምታደርጉኝ ባለሙሉ ተስፋ ነኝ። እግዚአብሔር ብሎ ደግሞ ይሄኛው ራሱ ከተመለሰልኝ ከ3 ወር በኋላም እስከዛ የራሴን ስራዎች፣ የራሴን ቪዲዮዎች፣ በጣም ብዙ የቀረጽኳቸው ቪዲዮዎች አሉ ከንኦል ጋር የሰራናቸውን፣ እሱን እለቅላችኋለሁ ማለት ነው። ለዛሬ መልእክቴን ለማስተላለፍ ያክል ነው በዚህ የመጣሁት እና እጅግ በጣም አድርጌ አመሰግናችኋለሁ። በጣም ብዙዎቻችሁ ደውላችሁ በርቺ፣ ጠንክሪ፣ በምን እናግኛት፣ እስከ 7 ቀን ብስራትን ካገኘሻት ማስጠፋት ትቻለሽ ብላችሁኝ በጣም እየተጨናነቃችሁ ነበራችሁ። እና በነገራችን ላይ እኔ የዚህን ያክል ጨካኝ አይደለሁም እና ዩቱቦች ነበሩን ከዚህም በፊት እና ሰዓት ሞልቼ subscribe ሞልቼ ለብዙ ልጆች ሰጥቻለሁ። እና ዛሬ ላይ ደግሞ እንደዚህ አይነት ነገር ሲገጥመኝ ለመልካም ነው ነው ያልኩት ስለ እውነት ለመናገር። እና ሴናሆ የሚባል ቻናል ነበረኝ፣ ብዙዎቻችሁ የምታውቁ፣ የኦሮምኛ ቋንቋ የምሰራበት፣ በጣም ብዙ ልጆች ታውቃላችሁ። እሱን ቻናል አሁን እንደኔ strike፣ copy strike በጣም የተላከበት ልጅ፣ የሚሰቃይ ልጅ ነበረ። One Love የሚል ቻናል ያለው ለሱ ነበር የሰጠሁት ማለት ነው። እና ምንም ትውውቅነት የለንም፣ ግን በ YouTube መጥቶ ለ YouTube በጣም ብዙ ዋጋ በመክፈሉ እንባውን አውጥቶ ሲያለቅስ እኔም ደግሞ ትርፍ ስላስኩ ሰጠሁት ማለት ነው። እጅግ በጣም ደስተኛ ነኝ። ምክንያቱም ዛሬ ላይ እኔም ደግሞ እናንተን subscribe እንድታደርጉኝ ብቻ ነው እናንተ የምጠይቃችሁ ማለት ነው። እሱ ቻናል ይሄኛ ነው ማለት ነው። እዚህ ጋር እንደምታዩት ይሄ አዲሱ ቻናላችን ነው። NBH Family ነው ብለን የከፈትነው። እንግዲህ የቤተሰብ ነው። ጥሩ ስራዎችን እንሰራበታለን። የምንማማርበት፣ ቁም ነገር የሚሰራበት ቻናል ነው የሚሆነው። ምክንያቱም በዚህኛው ቻናሌ ብዙ ነገር ተምሬበት ነው ያለፍኩት፣ ብዙ ነገር ማለት ነው። ያው ትላንትና ከማናውቀው ዛሬ የምናውቀውን ደግሞ more ወደ እናንተ እናመጣለን። ይሄን ነው ልላችሁ የምችለው። ሁላችሁም subscribe እንድታደርጉኝ እጠይቃችኋለሁ። እወዳችኋለሁ። የደረስኩበትን አሳውቃችኋለሁ ማለት ነው። የደረስኩበትን አሳውቃችኋለሁ ማለት ነው። እስከ 3 ወር ቪዲዮዎችን እለቃለሁ በደንብ አድርጌ ማለት ነው። ግን የሰውን ቪዲዮ ምንም ነገር መልቀቅ አልፈልግም፣ አልችልም። እና እግዚአብሔር ብሎ ደግሞ መልካም ነገር ይፈጠራል ብዬ ተስፋ አደርጋለሁ። አንድ እድል አለኝ። በዚች አንድ እድል እግዚአብሔር እስካለ ድረስ እጠቀማለሁ። አመሰግናለሁ።